በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ዲያቆናት፣ መነኮሳት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና፣ ለዚህም የጌታችን ኢየሱስ ክርስቶስ ክብር ለማግኘት በወንጌላችን ጠራችሁ። እንግዲህ ወንድሞች ሆይ ጸንታችሁ ቁሙ። በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ በማለት ወደ ተሰሎንቄ ሰዎች ሁለተኛው ምዕራፍ 2 ቁጥር 13 ላይ ያለው ቃል ነው። እግዚአብሔር በመንፈስ መቀደስ እውነትንም መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋል ይላል። በመንፈስ መቀደስ፣ በመንፈስ መቀደስ፣ እነዚህ ሁለት መንገዶች የሕይወታችን መመሪያ እንዲሆን በበጎ ፈቃዱ መርጦናል። ይሄ በሱ በኩል ያለ ቸርነት ነው። እግዚአብሔር ሲመርጥ ለዚህ አይነት በጎ አካሄድ ይመርጣል። የክብሩን ኃይል እንድንወርስ በመንፈስ ነው። ታዲያ በስጋ አይደለም፣ በመንፈስ የምንጠቃው በመንፈስ ነው፣ የምናሸንፈውም በመንፈስ ነው። ይህንን መንፈሳዊ ሞራል ከሰዎች ሕይወት ለማራቅ ሰዎችና ፈላስፋዎች እንዲሁም ዲያብሎስን ጨምሮ ብዙ ይታገላል። ይህንን የመንፈስ ኃይል ክርስቲያን ሲያጣ ወይም የሰው ልጅ ሲያጣ ውስጡ በፍርሃት የተሞላና የድንጋጤ ማዕበል ያለበት ይሆናል። ይጨነቃል፣ ተስፋ ይቆርጣል፣ ይበሳጫል፣ ይናደዳል፣ ይታወካል፣ ሰላም ያጣል። የእግዚአብሔር መንፈስ ሲርቅ ምልክቶች ናቸው። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋል። እውነትንም በማመን እና ምን ለመሆን ለመዳን እግዚአብሔር ምን ብሏችኋል? መርጧችኋል። ከሁሉ በፊት ያስቀደመው ግን በመንፈስ መቀደስን ነው። ከዛ በኋላ መዳን ይከተላል። ከዛ በኋላ ፈልጉ ታገኛላችሁ። ከሁሉ በፊት አስቀድሞ የእግዚአብሔርን መንግስት የፈለገ ሁሉ ይጨመርለታል ብሎ ቃል ገብቶልናል። ግን ይሄ ባተሌው ኑሯችንና ስጋችን መቀደስን አይመርጥም፣ አይፈልግም። ግን ደግሞ መዳን እንፈልጋለን። የመንፈስ መቀደስ ክፉን ኃይል ካልጣለው ሁልጊዜ የመንፈስ መርከስ በሰው ሕይወት ውስጥ ዘልቆ ይኖራል። ይሄ የመርከስ ባህሪ ደግሞ ለክፉ መንፈስ ተጨማሪ ኃይል ይሆናል። ለጠላቶቻችን ጉልበት ያበጃል። ብዙዎቻችን መንፈሳዊ መልእክቱን ሳንገነዘበው ለመዳን እንመጣለን። ቶሎ ሰይጣን እንዲወጣልን፣ እንዲለቀን፣ እና ደህንነታችን እንዲመለስ፣ ሰላማችን እንዲመጣ፣ የጠፋብን ነገር ለብዙ ዘመናት ስለጠፋ ያንን ለማግኘት እንቸኩላለን። ግን ውስጣዊ የሆነውን ሚስጥሩን አንረዳውም። ስለዚህ በቅደም ተከተል እንዴት እንደምናሸንፈው፣ እንዴት እንደምንጥለው፣ እንዴት ክፉ መንፈስ ልናስወግድ እንደምንችል ወይም እንዴት እንደምንቆጣጠረው፣ የሚፈጥራቸውን ማዕበሎች እንዴት ጸጥ እንደምናደርግ መጀመሪያ የሚገባን ትምህርት ነበር እና ይህንን ላይ ትኩረት አንሰጥም። አሁን በኋላ መተት፣ ዛር፣ ቡዳ፣ ውቃቢ ውጣ ሲባል ብቻ አይናችን ይገለጣል። ዋናው የውጊያው ጥበብና ቃሉ ላይ ግን የሚኖረን ቦታ ብዙም አይደለም። ስለዚህ ሁልጊዜ እንግዶች ነን እና በመንፈስ መቀደስ የክፉውን ኃይል ጥበብ ያጠፋል። በመንፈስ መቀደስ ደግሞ በመንፈስ ቅዱስ መያዝ ስለሆነ ጠላት ከሚፈራው ክፍል ውስጥ አንዱ ይሄንን ነው። ሀብት፣ ቱጃርነት፣ ትልቅነት፣ ስልጣን፣ ማዕረግ፣ ሌላም ሌላም ጉልበት ያለው ነገሮች በሙሉ ለዚህ ክፉ መንፈስ ምኑም አይደለም። የቴክኖሎጂ ቁጥጥር ምን እነዚህ ነገሮች ሁሉም ምኑም አይደለም። እሺ፣ ይሄኛው መንፈሳዊ ኃይል ምን ያደርግ ነበረ? ይሄ የመቀደስ መንፈሳዊ ኃይል ምን ያደርጋል? በመጀመሪያ ደረጃ ውስጥህን የጸጥታ ንጉሥ እንድትሆን ያደርጋል። የጸጥታ ምን ጸጥ ያለ ንጉሥ ትሆናለህ። ውስጥህ ጸጥታ አለው። ጸጥ ያለ ማለት ምን ማለት ነው? ፈዞና ደንግዞ በድብርት ውስጥ ያለ ጸጥታ አይደለም። ነቃ ያለ ዙሪያውን የሚያስተውል የጸጥታ ንጉሥ። ከዛ ቀጥሎ ደግሞ ሰላም፣ በውስጥ በኩል ሰላም። ውስጥህ ሰላም ካለው ዛሬ የምትማረው ለነገ የምትገነባውን ይሆናል። ውስጥህ ሰላም ከሌለው ዛሬ የምትማረው ለነገን ማፍረስ እንደሆነ፣ ይህንን ማፍረስ በተለማመዱ ሰዎች እና ሕይወቶች ዙሪያ የሚመጡትን ጥፋቶች ማየት ለእኛ የተለመደ ሆኗል። ለምን? ክፉ ጠላት ከውስጥ በኩል የበላይነቱን ይዞ በትዕቢት ውስጥ እዛው ተዋህዶ ስለሚቀመጥ ሰው ራሱን ብቻውን ያለ እየመሰለው ጠላቱን ያገለግላል። በጣም የሚገርም ነው። ለዚህ ነው ሁለተኛው የሐዋርያው የጳውሎስ መልእክት ወደ ተሰሎንቄ ሰዎች ሲናገር እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋል። እንደ በኩራት፣ እንደ መጀመሪያ ልጅ መርጧችኋል በማለት ይነግረናል። ስለዚህ የመንፈስ መቀደስ ሌላው ትልቁ ኃይል ደግሞ መለየት ነው። መለየት ይሰጥሃል። በመንፈስ መቀደስ ስትጀምር ነገሮችን ትለያለህ፣ ዘመኑን ትለያለህ፣ ሰውን ትለያለህ፣ ቦታ፣ ስፍራ፣ አካባቢውን ትለያለህ። መለየት የምንችልበትን ኃይል ይሰጠናል። አለበለዛ ግን መለየት አትችልም። ነገሮችን አትለይም፣ ሰዎችን አትለይም። ስለዚህ ከጠማማው ጠማማ፣ ከክፉ ክፉ፣ ከሟርተኛው ሟርተኛ፣ ከተሳዳቢው ተሳዳቢ፣ ከቀማኛው ቀማኛ ትሆናለህ። ዛሬ መለየት የሚችል አይደለም። በአብዛኛው የመንፈስ ቅዱስ ኃይል ሲኖር ነገሮችን በደንብ ታውቃቸዋለህ። ከሚዘርፈው አትዘርፍም፣ ከሚነጥቀው አትነጥቅም። የነገውን ጊዜህን በመንፈስ ቅዱስ ታስከብረዋለህ። ደግሞ ሌላው ይህ የመቀደስ መንፈስ የሚቀጥለውን ጊዜ ይባርክልሃል። ሰርቀን የተባረከ ጊዜ መቼም አንጠብቅም። የሚጠብቀን እኛኑ የሚሰርቅ ጊዜ፣ ዘመን፣ ሌባ ነው የሚጠብቅህ። አታለህ ከሆነ እውነትን ለአንተ የሚጠብቅ ጊዜ አይጠብቅም። ያው ልክ ሰው የዘራውን መልሶ ያንኑ ምን ይላል ነው የሚለው፣ ያጭዳል ነው የሚለው። በቃ ያ አዝመራ እለት እለት ይከናወናል። በመንፈስ ነው ታዲያ፣ ይሄ በመንፈስ በኩል ነው። የመንፈስን ኃይል ቀለል አድርገን ካየነው የጥፋቱ ኃይል ነው የሚበረታው። ይሄኛው የዘላለም መንፈስ ነው፣ ይሄኛው ደግሞ የውርደት መንፈስ ነው። የዘላለም መንፈስ የእግዚአብሔር ቅዱስ መንፈስ ነው። የዲያብሎስ መንፈስ የክፋትና የተንኮል መንፈስ ነው። እነዚህ ሁለቱ በሰው ልጅ ሕይወት ውስጥ የውጊያ ሜዳዎች ናቸው። በእግዚአብሔር መንፈስ በኩል ጠላትህን ድል ታደርጋለህ፣ በክፉ መንፈስ በኩል ደግሞ ድል ትሆናለህ።
ክፉዎቹ የክፉ መንፈስ መኖሪያ ስለሆኑ አንተ የእግዚአብሔር ጋሻ እና መንፈሱ ካለህ ለአብርሃም የተናገረው ለአንተም ይሰራል። እኔ ለአንተ ጋሻ ነኝ። እኔ ለአንተ ምንድን ነኝ? ጋሻ ነኝ፣ ታላቅም ሕዝብ አደርግሃለሁ። የኦሪት ዘፍጥረት ምዕራፍ 15 ላይ እኔ ጋሻህ ነኝ። በቃ ቋሚ ነው ይሄ እኮ። ኢየሱስ ክርስቶስ መጥቶ ታዲያ የጋሻነቱን ስራም ሲያከናውን ምን ላደርግልህ ትወዳለህ የነበር የሚለው። አይነ ስውሩ ጋር ቀርቦ ምን ላደርግልህ ትወዳለህ ሲል አይ ዘንድ ነው ሲል እይ እምነትህ አድኖሃል አለ። የጋራ ነው። እምነትህ አድኖሃል። እዛ ጋር እምነት አለ፣ እዚህ ጋር ደግሞ ቃል አለ። ቃል ስጋ ሆኖ ጸጋንና እውነትን ተመልቶ በእኛ አደረ ያለው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ እና ጥያቄ ያቀረበ፣ ምን ላደርግልህ ትወዳለህ እያለ ሁሉም የውስጥ ችግሩን ሲናገር ወደ መፍትሄው ይቀርብ ነበረ። የመንፈስ ኃይል ነው። በመንፈስ ቅዱስ ግብር ተጸንሶ በመንፈስ ቅዱስ ግብር አድጎ ከእመቤታችን ከቅድስት ድንግል ማርያም በተዋሃደው ስጋ አምላክ ሰው ሆኖ ሰው አምላክ ሆኖ እንደኛው መከራችንን ተቀበለ። የእኛንም ጭካኔ ምን እንደሚመስል በአካል አየው። በመጨረሻ አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው አለ። የይቅርታን ኃይል በመስቀል ላይ አኑሮ ነፍሱን ሰጠ። ተፈጸመ የሚለው ቃል በይቅርታ ያበቃ ቃል ነው። ደሙን አፍሰው፣ በጦር ወግተው፣ በምስማር ቸንክረው፣ የሹህ አክሊል ደፍተው ቂም አልያዘም። ይሄ የመንፈስን ኃይል ሊሰጠን ስለወደደ ነው። በሌላ በኩል ደግሞ ክፉ መንፈስ እጎዳዋለሁ ብሎ በፈጸመውና ባከናወነው ድርጊት ውስጥ የይቅርታ ኃይል ገብቶ አከሸፈው። ስለዚህ ሰውነታችን ምንጊዜም ክፉ ቢሆን በእግዚአብሔር ይቅርታ ጥላ ውስጥ ስለምንኖር የመንፈስ ኃይልን ሰጠን። ስለዚህ ተቀደሱ ይልና በእምነት ለመዳን መርጧችኋል። እግዚአብሔር አምላክ ስሙ የተመሰገነ ነው። ስለዚህ በእምነት ለመዳን በክርስቶስ ስጋና ደም ታትመን የመንግስት ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። በጌታችን በኢየሱስ ክርስቶስ ስም መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዝ፣ አደንግዝ ወደዚህ ትወጣለህ። እሰር፣ ግደል የተባልክ ምንድነው?
መተት። እኔ ሰላቢ መተት፣ የፓኪስታኑ ሰላቢ።
የፓኪስታን?
አዎ፣ የመን ላይ አግኝቻት ነው ትራንዚት ስታረግ።
ወዴት ስታረግ?
ወደ ሊባኖስ።
ወደ ሊባኖስ ስትሄድ?
አዎ።
እና እንዴት ገባ?
ገባኛ። አጠገቧ ነበር ቁጭ ያልኩት። የእግር ሀብል አድርጋ ነበረ። የእግር ሀብል አድርጋ ነበረ እግሯ ላይ።
እሺ።
ውይ ውይ ውይ፣ እሺ እሺ እሺ።
እና እሺ።
ያምራል ላርገው ስትላት እሺ በቃ ካማረሽ ውሰጂው ብላ ሰጠቻት። እዛን በዛ ረኩባታ። እኔ ስትሄድ investor መስላኝ ነበረ። Investor መስላኝ ነበረ ስትሄድ ለብሳ ሳያት፣ አንደኛ ማዕረግ ወንበር ላይ ተቀምጣ ሳያት ብር አላት መሰለኝ። በቃ እሷ ግን ዝም ብላ ነገር ናት።
መቼ ነው ይሄ የሆነው?
የዛሬ 3 ዓመት።
ስንት ብር ሰለብካት?
በጣም ብዙ። የሰራች ወዲያውኑ ለእኔ ነው። የታረኩ ስትል የለም፣ የታረኩ ስትል የለም፣ የለም። በቃ ሰለብኩት ብሯን።
ሰለብከው?
ሰለብኩኝ። የ3 ዓመት የሰራሽበትን በላሁት። ስታገኝ ብትን ብትን በዚህ ጋር በዚህ ጋር ስታስቀ ሲቸግራት ጡት ማስያዣዋ ላይ ያን ምናምኗን አድርጋ ክትት ስታረግ ከየት ልስለብ? ቦርሷ ላይ እንደገና ቦርሷ ላይ ያስቀመጥኩት እንደገና ብሯ።
እሺ፣ የፓኪስታኑ ትገርማለህ። እንዴት ገባህ አንተ?
ገባሁኝ investor መስላኝ እንዴ። እንደ እስቲ አውሮፕላን ላይ ስገባ እስቲ ማን ነበረ እንደሷ የለበሰው? ማንም። እንደሷ ማን ነው ዘንጦ የነበረው? ማንም።
እንዴት ነበር የለበሰችው?
እግሯ ላይ የብር ሀብል አድርጋለች። እዚህ ላይ ደርድረዋለች፣ እዚህ ላይ አድርጋለች። ተወኝ የለበሰችው አለባበስ ተው፣ ባለሀብት መሰለች። ግን ከባለሀብትም ትበልጣለች ብሩን ብትይዘው፣ ግን አልተጠቀመችበትም።
ሰይጣን አጋንንት ነው የፓኪስታኑ።
እኔ አጋንንት ነኝ እንጂ።
የፓኪስታኑ።
የፓኪስታኑ አጋንንት።
ልክ በዛ ከእግሯ አውልቃ ስትሰጥ በሱ ነው የተሰራው።
አዎ፣ አውልቃ ወይ ሚስቴን ላኩባት እንጂ ካጠገቧ እንድትቀመጥ። እስቲ የእግር ሀብል እንዴት ያምራል አልኳት። እንዴ ወደድሽው አለችኝ። አዎ። ውይ እንኪ ከወደድሽማ ውሰጂ። ልጅቷ የሆነ ጅል ነገር ናት አይደለም ያንግላ ብሏ ልብስሽም ስጪኝ ብትላ በዛ ሰዓት ትሰጣታለች። ልጅቷ መስጠት ነው መስጠት ስጪኝ።
ስንት ዓመት ነው ከገባ?
እኔ 3 ዓመት
እቀበላለሁ። ነው የምትወስደው ብሩን እንዴት ነው?
በፈለኩበት ሰዓት እሷ ብቻ ታስቀምጠው። የሆነ ቃል ገዛ ነው ብላ ብጥት አድርጎ ብቻ ብድግ አድርጌ ይዤ ሄድ ፓኪስታን አድርሼ ተመልሼ እመጣለሁ።
ብሩን በአካል ነው የምትወስድባት?
ማ ብሩን አየ ታየኛለሽ፣ ልትገዛ ዕቃ ስትል ወስጄዋለሁ። ውይ ዛሬ ለካ ዛሬ $100 ያዝኩ መስሎኝ ነበረ፣ ለካ $10 ነው ያዝኩት ትላለች።
90ውን ወስደዋል።
ወስጄዋለሁ 90፣ ውይ 300 ብትይዝ ራሱ 10 ብር ትችላ $300 ወስደዋለሁ። አድርሼ እመጣለሁ ተመልሼ።
አድርሰህ ትመላለሳለህ?
እመላለሳለሁ። እሷ በለፋችሁ እኔ ምን አገባኝ። አድርስ አምጣ ነው የተባልኩት። አምጣ መልስ በቃ ተባልኩኝ።
አምጣ ነው ይሄ የመስለብ ጎዳናዎች ሁለት አይነት አሰራር ይሰራል።
በቃ
አንደኛው ውስጥህን ይደብቀውና ብሩን ይወስዳል። ሁለተኛው ገንዘብህን ዝም ብሎ ይወስደዋል። ዝም ብሎ ሲወስደው ትበሳጭና ትለምደዋለህ። በቃ ተቀብለኸዋል፣ ግን ገንዘቡ የለም። ውስጥህን ከደበቀ ደግሞ የበለጠ በመወሰዱ አታምንም። ልክ እንዳጠፋኸው አድርጎ ደግሞ ይነግርሃል። ይሄ አንዳንድ መንፈሶች እኮ ድሮ ሲያዙ ራሴ ተመልጧል፣ ምን ምን ብሏል፣ ምን ተብሏል ይላል። ለምንድን ነው ቢባል እህል እያጋስኩኝ፣ ድሮ እህል ነበራ ትልቁ ገበያ፣ እህል እያጋስኩ እንደዚህ ይኸው ጎብጫለሁ ስሸከም ነው የኖርኩት እያለ ሪፖርት ያቀርባል በሚያዝበት ጊዜ። ይሄ ገበሬው አካባቢ ያለ መንፈስ ነው፣ እህል የሚዘርፈው ማለት ነው። ዱቄት የሚዘርፈው። ሰላቢ።
ወይኔ እኔም እኮ ታስሬ ነው፣ ታስሬ ነው ማለት ነው።
ታውቀዋለህ?
እኔም እኮ ታስሬ ነው። ዝም አትልም፣ ዝም አትልም ወይ? የታሰረ ጸጥ ነው የሚለው። ዝም ብለህ አዳምጠኝ። ምን ተናገር አለ። ወይኔ ወይኔ፣ እኔ አርፌ የተቀመጥኩት እናንተ አለቃ ነህ። ወይኔ ወይ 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 ወይኔ ወይኔ።
ምን ነው?
ወይኔ ታስሬ እኮ ነው፣ ታስሬ እኮ ነው።
ሰላቢ ነው።
እንዳልወስድ ስለለብ ያልኩኝ በጣም ሰላቢ እኮ ነኝ። ታስሬ ታስሬ ሰላቢው ነኝ፣ ሰላቢው ነኝ። ያሰላው ያሰላው የአርሲው የአርሲው
የአርሲው ሰላቢ።
የአርሲው ሰላቢ፣ የአርሲው ሰላቢ ጀግና ነኝ። ጀግናው ጀግናው ሰላቢ፣ ጀግናው ሰላቢ። ወይኔ ጀግናው ጀግና ሰላቢ። ፕሮግራም አወጣው ፕሮግራም ምንም አልቻልኳቸውም። በዚህ ስላቸው በዚህ ጋር በዚህ ዝም በል አንተ ደግሞ አፈር ብላ። አንተ ነው ወሬን አፈር ብትዘጋ ኖሮ እናትህ ነኝና እኔ
እኔ እስረኛ ነኝ። በቃ
ቀመጥ ብዬ ተቀመጥኩኝ ነኝ። ፕሮግራሜን አወጣው። ምንም እንግዲህ ምንም አልተሳካልኝም። በዚህ ጋር ፕሮግራም እሰራለሁ ይበላሽብኛል። በዚህ ጋር ፕሮግራም እሰራለሁ ይበላሽብኛል። ወይኔ የኔ ስራ እኮ ወይኔ ብዙ እኮ ነው ብታዩ። አቤት አቤት።
በቃ ትሄዳለህ አትሄድም?
ወይኔ አናዶኝ ነው እንጂ አናድ ንድድ ብዬ እኮ ነው። ኧረ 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 እንዴት እኔ ምንም በቃ ምንም እኔ ያላረኩት የለም።
ምን ምን ሰለብካቸው?
ግን አሁን ታሰርኩ እኮ።
ስንት ዓመት ሆነ ከታሰር?
ስድም ታስሬ ወይኔ ከታሰርኩ ቆየሁ እኮ።
ስንት ዓመት ሆነ?
እዛ መልካ ወገና እኔ ታሰርኩት 2 ዓመት ሊሆነኝ ነው ከታሰርኩ ራሱ ምንም አልወስድም፣ ምንም አልወስድም። እስረኛ ሆኜ ነው የተቀመጥኩት እኮ። ከዛ በኋላ ተለውጠዋል።
ሰላቢ።
ስራ ይዘዋል፣ መኪና ገዝተዋል። ኧረ ጥሩ ሆነዋል። ወይኔ ሆነዋል።
አይንህ እያየ
አዎ አዎ፣ ታስሬ እኮ ነው እኔ የተቀመጥኩት። ወይኔ ወይኔ፣ የአርሲው ጀግና፣ የአርሲው ጀግና፣ የአርሲው ጀግና። ወይኔ በአደባባይ ተዋረድኩኝ፣ በአደባባይ ተዋረድኩኝ። እኔ እኮ ያሰላው ነኝ፣ ያሰላው። ወይኔ ተዋረድኩኝ እኮ። ወይኔ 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 ተዋረድኩኝ።
ገና ገና አልጠገበም። እኔ ከኋላው ላጥ ሲደረግ እኔ ልቤ ሰላም።
እዚህ እየመጣሁ ቀብረር ብዬ ነው የምሄደው። ዛሬ ጉድ ሆንኩኝ። ከየት እንደመጣብኝ ከየት አባ ነው የመጣው ግን አንተ? ወይኔ
ዙሬ መጣሁኝ። ዙሬ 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 መጣሁ።
ያንተ ለእኔም ተረፈ ያዞር እናት ነኝና እኔ
ገና አትደበቅም። እኔ እኮ ዱባይ ሄጄ ተደብቄ መጣሁ። አንተ እዚሁ ተወትፈክ። እኔ እኮ ዱባይ ተደብቄ መጣሁኝ እኮ። እኔ ዱባይ ተደብቄ መጣሁ፣ ግን አልቻልኩም። አልሰርቅማ፣ ምንም የለኝም። መጣሁ ዙሬ ዙሬ።
አሰልዬ እኔ የት ልሂድ?
አሰልዬ።
አሰልዬ አሰልዬ ወይ አረ ዜሮ ነበሩ።
ነው አሰልዬ። ተመልከት ተመልከት። ወጥ ነው ተከሰነት አትጮ።
እይ ፕሮግራሜ እኮ ነው ፕሮግራሜ እንደው ትብል እኮ።
የቆጨህ አጋንንት ነህ ሰይጣን።
ሰላቢ አጋንንት።
ብር ነው ገንዘብ ነው መሰለኝ።
ብሩ ምኑ ምንም አልቀረኝም ነበር ከታሰርኩ በኋላ ነው እንጂ ምንም ዜሮ ነበር። አሁንማ ሰው ሆነዋል እኮ።
ወይ ከታሰርክ በኋላ ምን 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 አፈሩ እነሱ?
መኪናም ገዝተው እዚህ ተባረከ። አፈር ይብላኝ እንዲህ ሳረገው እዚህ ይባረካል። አሁን እኮ ጥሩ ሆነዋል። ወይኔ ጥሩ ሆነዋል እኮ።
በፊት ምን አድርጋቸዋል?
በፊት ዜሮ ባዶ ታውቃለህ፣ ዜሮ ዜሮ ነበሩ። ወይኔ ዜሮ።
ዜሮ ነበሩ። ታዲያ አሁን ከዛ እዛ ውስጥ ምን አስመጣ?
ነው አፈር ይብላ አፈር ይብላ። ከርፋፋው ከርፋፋው ሲያሰኝ ወይኔ
በቃ እኔ አቅም የለኝም። በቃ
ፋፋው ትላለህ።
ከርፋፋው ሲያሰኝ
ደክሜ ደክሜ ትናንትና ሆዴን አስረገጠችኝ፣ እዚህ ላይ አስረገጠችኝ። በቃ ከዛ በኋላ በቃ ደከምኩ፣ አልችልም።
ይህ ከታሰረ 2 ዓመቱ ነው። ቢያንስ ምንም አይነት ባህሪያቸው ላለመውጣት እንኳ ሲሞክሩ እንግዲያው ካልወጣ ስራህን ታቆማለህ ተብሎ ይታሰራል። በኢየሱስ ክርስቶስ ስም በቃ ሲታሰር ምንም አይሰራም። ዝም ብሎ ታዛቢ ይሆናል። ይበሳጫል። ግን ውስጥ ውስጡን መበሳጨቱ አይቀርም። በእናንተ እድገት ይበሳጫል። ይሄ ማለት የስልብናው መንፈስ ቶሎ ላለመሄድ ይፈልጋል። ከባህሪ ጋር አብሮ ተስማምቶም ቆይቶ ጥቃት ለመፈጸም ራሱን ለማዘጋጀት ይሞክራል። ግን እምልህ አይንህ እያየ መኪና ገዙ።
አዎ ሰው እሺ፣ አሁንም አታዘዛለሁ በቃ።
አውርድ እጅ። እሺ፣ አይንህ እያየስ ሌላስ?
አይኔ እያየ በቃ ስራ ይሰራሉ። በጣም ጎበዝ ሆነዋል። ምንም አልወስድም፣ አስራትም ያወጣሉ። ምንም ከዛ በኋላ በቃ ስርዓቴን ይዤ ቁጭ ነው ያልኩት።
ምን አስቀመጠ ታዲያ አይንህ እያየ?
ምንም ምንም፣ ነድድ ነድድ ነው ያተረፍኩት እኔ እነሱ ላይ ነድድ ነድድ ነው ያተረፍኩት። ምንም አልተረፈኝም።
ምን ያህል ሰልበህ ነበር በፊት?
ኧረ አይቆጠርም እኮ፣ የሰሩት በረከት የላቸው። ምንም ባዶ ሲሰሩ ወዲያው ሲሰሩ ወዲያው ነው በቃ ምንም።
ወዲያው ነው የምትወስደው?
ወዲያው በቃ ምንም።
ማታ ነው የምትወስደው? ቀን ነው የምትወስደው?
ኧረ እኔ በያዙት እንደዚህ ሲይዙት በቃ ብን ነው።
ብን ነው።
ብን ነው ወዲያው።
ለምን?
ሰው እንዳይሆን ምን አባታቸው ይሰራሉ። አርፎ አይቀመጡም። የሰው ስራ የሚሰሩት እነሱ።
ተመትተህ ነው የገባው?
አዎ።
በምንድን ነው የገባው? በማብላት በመጠጣት?
በምግብ ነው።
አንተ በምንድን ነው የገባው? ባለቦ
እኔ በሀብሌ፣ በብር ሀብል፣ በእግር ሀብል።
በብር ሀብል ግባ ፓኪስታን።
አዎ።
እሺ በል ተዘጋጅ። የሀገር ውስጥ ሰላቢና የውጭ ሀገር ሰላቢ።
እንዴ የውጭ እኮ ዶላር ነው የሚሰልበው፣ የዚች እኮ ብር ነው፣ ብር ነው የሚሰልበው የዚች።
የዚች ብር ነው።
ምን ልስለብ ታዲያ? ምን ልስለብ? እንደ ያገኘሁትን ብር ነው። ብር ዶላር ሆነ ምን ብር ነው በቃ።
ዶላር ዶላር ነው እኔ የሚሰልበው።
ዶላር ነው አንተ።
ዶላር ነው። እኔ ብር ምን ያደርግልኛል? ብር ከኔም አይሻልም፣ ከኔም አይሻልም። ግን አምጣ ስለተባልኩ ዝም
አዋረድከኝ፣ አስያዝከኝ። እንደው ጌታ አባቱ እንደመጣ ይሄ ውይ፣
ብር ምን ይሰራል?
የኖርኩትን ተዋረድ።
ዶላር ይሻላል።
አረ ዶላር ይሻላል። እንዴ ትመነዝረው ብር ምንድን ነው?
እንዴት ነው ዶላር?
የት ሄደህ ትመነዝራታለህ?
ብር
ብር የት ወስደህ ትመነዝራታለህ? ዶላር ግን ይመነዘራል እንደፈለክ የትም ሂደክ። ብር ግን የት ሄደህ
ምንድን ነው? ዞር በልልኝ ደግሞ ይሄ ምን ልክስክስ ነው?
ብር እኮ ነው የምትሰርቀው።
ሰላቢ
ይስለብ ዞር በል፣ ይስለብ ዞር በል። ደግሞ ከላይ ላይ ደግሞ ጌታ አባቱ ነው የመጣ ይሄ ደግሞ ወይኔ።
ሲጥ እንዳላረገ ሲጥ እንዳላረገ ገላግላለሁ።
ዛሬ የውርደት ቀን ነው።
ተንበርከክ። ስንት ዓመት ሰለብከው?
አቤት አቤት፣ ምን ዘመኑን ሁሉ የታባቱ ዘመኑን ሁሉ ዘመኑን ሁሉ።
አንተም ሰላቢ ነህ?
አዎ ሰላቢ ቡዳ መተትም አለው።
የአሩሲ ሰላቢ።
አቤት አቤት፣ ቀብረሬ ነበርኩ፣ ቀብራራው ነበርኩ። እንደተዋረድኩት መሰለ እንደ ቀብረር ዘና ያልኩኝ ነበርኩኝ። እንደዚህ ተዋረድኩኝ፣ እንደ ዘና ያልኩ ቀብራራው ነኝ እኔ።
ቀብራራው።
አዎ።
ሰይጣን አጋንንት።
አጋንንት ነኝ። ቀብራራው አጋንንት ታውቀኛለህ እኮ።
እንደመታችሁ
አፈር አበላኸኝ፣ አፈር አበላሁኝ፣ አፈር በላው መልሼ። ወይኔ ወይ ወይ ተወኝ።
እንዴት ነው የምትንቀባረረው?
ጀግና ጀግናው ነበርኩኝ እኔ አልኩ ጀግና።
እንዴት ነው ተንቀባረር? እስቲ እንዴ ቀብረር።
በስመ አብ እንዲያው እንዴት እንደምዘንጥ ብታይ ዘና ቀብረር ያልኩኝ ነኝ። እኔ ዝም ብዬ መናጤ አይደለም ቀብራራ ነኝ። ቀብረር ዘና ያልኩኝ ዘና ያልኩኝ ነበር።
መታችሁ ነው ቀብራራ ወይስ?
ተዋረድኩኝ እንጂ ሁለታችንም ዘና ያልነን፣ ሁለታችንም ቀብራራ ጥጋበኛ ነን።
መታችሁም
በረደልን ግን ተቀጥቅጠን በረደልን፣ በረድ ብሎልናል።
በረደልን። መቁጠሪያው ጠቀመ።
ኧረ ተወኝ፣ አፈር በላሁ እንጂ አፈር ነው የበላሁት። ስንቱን እየበተንኩ እንደ አህያ ዝም ብዬ ስደለስ ስደለስ ኖርኩ። ዘየተደለስኩ በተማረችው ትምህርት መደለስ ነው ስራዬ። ድንዝዝ ብያለሁ በዱላ ድንዝዝ። እንደው ድንጋዩን ታውቃለህ፣ የደነዘዘ ድንጋይ በዱላ በመቁጠሪያም ዝም ብሎ እንደ አህያ ሆይ ነው ሆይ።
እንዴት ነው የምትመታ? እስቲ ያሳይ።
ሁሉም ያው ሆይ ነው። አፈር በላ አፈር እንዳበላኝ አርፈ እንዲህ ነው ስደነዝ የኖርኩት።
ስትደነዝ
ኧረ እንደው ለአህያ ተምዬ ስናራት አልገልጽም። መናራት ታውቃለህ? እንዲህ ዝበላል ደነርቼ ተነርቼ ጠግቤያለሁ።
ጠግበሃል። አሁን
አወረደኝ ይሄ ልፍስፍስ አርፈ እንደመቀመጥ ወይኔ
እኔ ደክም ያለው በቃኝ፣ ተገርፍ ያለው።
አልጠገብክም። እኔ ጠግቤ ጠግቤ እንደዚህ ወጥቶ ከዚህ በልጦብኛል። ከዚህ ከአናቴ በላይ ዱላው።
ዱላው።
አዎ።
ግባ በል ተዘጋጅ። በቃ ተጠቀም። አፍላ ውጡ ሁላችሁ። ፈጠን ፈጠን በላት። እሺ አፍላይ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጭኑ። ሰላም።
በጣም ነው ያሰቃየኝ። አቤት አቤት።
እሺ።
ወይ እናቴ ከእኔ ጋር ነኝ።
ይኸውልሽ ሰላም እንግዲህ በ2 ዓመት እጅ ሰጠ።
እኔ መምህርዬ አንደበት የለኝም። መምህርዬ እርስዎን እድሜና ጤና ያቆይልኝ። ብዙ እንዳቆኛለሁኝ እኔ የምናገረው በሌለኝ እመቤቴን አመስግኑልኝ። እኔ ድንግል ምስጋና ይግባው።
እንዴት ነው ከታሰረ በኋላ ምንም አልነከም?
ምንም እግዚአብሔር ይመስገን። ምንም በቃ የምናገረው የለኝም። ድንግል ከኛ ጋር ነች። እግዚአብሔር ይመስገን።
ባለፈው ባለቤቷ መንፈሱ እንደታሰረ የሰሩት ነገር ተባርኮ እስጢፋኖስ በነበሩ ጊዜ አስራት 10,000 ብር ነበር አንድ ጊዜ ያመጣው። ሌላው በየጊዜው ለበረከት ከሚያደርጉት ውጪ ማለት ነው። ደግሞ የበረከት ስራ ሲባል የበረከቱ ስራ በራሱ መንፈሱን ያበሳጨዋል። እናንተ የማይገባችሁ አንዳንድ ነገር አለ። ይሄ ዝም ብሎ አይደለም፣ ተራ የሆነ የኢኮኖሚ አስተሳሰብ ስጡ ይሰጣችኋል የሚለው መንፈሳዊ ኃይል ብዙ ጊዜ ስለምንዘነጋው ያ ትልቅ ኃይል ሊሆን እንደሚችል በኢኮኖሚያችን ላይ እንረሳዋለን። አንቺ እንዴት ነው በእጅሽ ዶላር ይዘሽ ታጨዋለሽ?
አሁን አውጣዋለሁ። 10 ብር 300 ከያዝኩኝ በቃ 10 ብር የሆነ 15 ብር ምናምን ነው የሚቀረኝ እና ወይኔ የት ጥየው ነው ብዬ ቤቱ እንዳለ እፈልጋለሁ፣ ግን አላገኘውም፣ አጣዋለሁ።
ሰላም የአንድ ፓኪስታን የእግርሽን ሀብል ወስዳ ነው።
ኤርፖርት አንዴ ስሄድ አግኝቻት ሰጥቻታለሁ። የእግሬን ሀብል ያምራል ብላኝ።
ለምን ሰጠሻት?
እኔ እንጃ ያምራል ስትለኝ በቃ ካማረሽ ውሰጂው አልኳት። ደጋግማ ስትጠይቀኝ ጊዜ በቃ አንኪ አርጊ ብዬ ሰጠኋት።
በዛ ነው የሰለበችሽ።
በስመ አብ ቅዱስ እንጃ ብር አይበረክትልኝም እጄ ላይ።
በይ በርቺ፣ በርቺ።
እሺ
አያ ፊንጮ አያ 2 ዓመት ሆኗታል እየተከታተለች። እዛ ኮምቦልቻ ስንሄድ አብራን ነው የሄደችው። ሀይቅም ስንሄድ አብራን፣ እዚህ ጅማም ስንሄድ አብራን ነው የምትሄድ የነበረው። ሰይጣን አጋንንት ነው።
አዎ፣ ሙጬ ዘሪጋ።
ሙጬ ዘሪጋ አጋንንት ነው። ሙጬ ዘሪጋ ሰይጣን።
አጋንንት።
እሺ አንተ ስንት ናችሁ?
35።
እናድርገው ነው የተባልከው?
ግደለው፣ ግደለው፣ በቃ ግደለው።
ግደለው፣
ለዓይን ያሳጠ ይህ በረከት በቤቱ ሞልቷል። ኧረ እኛ ምንም ቤታችን ሽሮ
ይኑር የሚል ትውልድ ሲጠፋ ይሙት የሚል ትውልድ ይበዛል። እንደዚህ ነው። አንደበት ሁሉ ይለወጥና ይሙት ወደሚል ነው።
እግዚአብሔር ክብር እናገራለሁ።
ምንድን ነው?
እና እሱ የባለቤቴ ነው መንፈሱ ትናንት የተጮኸ ዕለት።
ምንሽ ነው?
ከዛም በኋላ ይኸው ስጸልይ ስጸልይ እመቤቴ ጎልጎታን ከጀመርኩ ጀምሮ የእሱ መንፈስ መጮህ ጀመረ። አሁን መተት ብሎ ገለጠ እና ለእግዚአብሔር ክብር እልል በሉልኝ፣ ህዝብ ሁሉ እልል በሉልኝ። በጣም ነበር የተሰቃየሁት የዙ ጊዜ።
እቺ ጸሎተኛ፣ እቺ ጸሎተኛ መጥፎ መጥፎ ሴት፣ ጸሎተኛ መጥፎ ሴት ልገላት ፈልግ ነበር።
ልገላት? እንዴት አድርገህ?
ኧረ እንዲህ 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 ባደርጋት ጸሎታቸው ልጄን ልጄ
ይላሉ።
አውጣው አውጣው ይላሉ። አንተ አይነኛ አሮጊት አሮጊት አይባልም። ተው አሮጊት ትልቅ እናት ናቸው።
እንዲህ ነው የተገለባበጠ ትውልድ። አየህ፣ እንደዚህ ነው የሚያደርገው።
ቋንቋችን የተደበላለቀ ነው። ምንም አንደማመጥም።
እኔን ለምን አያዳምጠኝም ልዬ ሁሌ ጥያቄ በእግዚአብሔር ዘንድ አቀርባለሁ። ለምንድን ነው ወይንም እንለያይ፣ እኔን ቋንቋ ካላዳመጠኝ አንድ ቤት መኖሩ ምንድን ነው እና ወደዚህ ኦርቶዶክስ በፊት የእናቴ እና አባቴ ኦርቶዶክሶች ናቸው። ምስክር በዚሁ ውስጥ ትንሽ አጭርዬ ከዛ እሱ ተገናኘን። ጴንጤ ነበርኩ ለ6 ዓመታት።
መናፍቅ ነበር?
መናፍቅ ነበርኩ እኔ።
አንቺ?
መናፍቅ ነበርኩ። እሱ ነው ወደዚህ ህይወት ያመጣኝ እና ሰባኪም ነኝ ለ6 ዓመት ወንጌላዊም ነኝ። ሰባኪ ነበርኩኝ። እንዴት ካንቺ ይሄ ይጠበቃል? እንደዚህ አይነት ቦታ አህዛቦች ናቸው እኮ እነዚህ ጣዖት አምላኪዎች ናቸው እኮ። እንዴት ወደዚህ ቦታ no, እኔ እውነትን እመቤታችን እንጦጦ ማርያም ገልጻልኛለች ብዬ ጸበሏን ስጠጣ ከዚህ እስከዛ የተውካት ቢጫ የሚመስል ተንጥሮ የወጣው። ከዛም በኋላ ይህንን ህይወት መከተል ጀመርኩኝ። እግዚአብሔር ይመስገን፣ እልል በሉልኝ። ከመናፍቅ ስለወጣሁኝ ብቻ፣ ከመናፍቅ ወጥቼ ወደ ህይወት ስለመጣ ወደዚህ ህይወት።
ስንት ዓመት ሰብከሻል እዛ?
እኔ 6 ዓመት ሰብኬያለሁ።
ወንጌላዊ ሆነሽ?
አዎ፣ ወንጌላዊ ሆኜ።
የሚገርም ነው።
አዎ፣ ወደ አስኮ ነበር የተመደብኩት። ብዙ የሚያውቁኝ ሊኖሩ ይችላሉ። ወደዚህ
ብዙ ልጅ መልሰሽ ወስደሻል ወደዛ?
ብዙ ነበረ። ከዛ በጣም ወደዚህ ያመጣኋቸውን ወደ ጴንጤ ህይወት ወደ መናፍቅ ብዙዎቹን መሰከርኩላቸው። እውነተኛ ህይወት ያለው መዳንም መንገድም ይሄ ነው ብዬ ብዙ መስክሬ አሁን ህይወቴ ተስተካክሏል። እግዚአብሔር ይመስገን። ይኸው ያለው ያው ልጄም ያችትን ነው።
ምስጢሩም ገብቶሽ? የት አለች?
ያችት ነው።
ስትመለሽ ወለድሻት። እሺ አንተ?
አቤት።
እየጸለየች አቃጠለች።
ኧረ ጸሎታ ይይ ክፉ ጸሎተኛ። ኧረ እንደዚህ አይነት ጸሎት የለም ሀገሪቷ ላይ። መጸለይ በቃ እንዲህ አለ። አልፎ አልፎ እኮ ችግር የለም። አልፎ ሰኞ፣ ቅዳሜ እንዲህ እንዲህ።
ማን አልሻት ስሟን? እሱ
አሜን አሜን።
አሜን አሜን ነው ያልሻት።
አሜን።
ሰላም ነሽ? እንዴት ነሽ?
በቃ ኧረ ይህቺ ክፉ ጸሎተኛ ነች። ኧረ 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 ወደዛ እንዴ!
በል ሰላም በላት፣ ቻው በላት።
ስንት ሰው ስንት ሰላም የሚባሉ በየሀገሪቷ ላይ ያሉ እኔ ስራ አጣሁ እንዴ?
በቃ ሰላም በላት፣ በቃ መሰናበቻ።
ኧረ ኧረ አልጠራም በዛ ስም እኔ እሷን እንዴ! ኧረ በቃኝ፣ ኧረ በቃኝ።
ምን ልታረጋት ነበር ፍላጎት?
ኧረ ላንቃት፣ እገላታለሁ፣ እጠፈጥፋታለሁ። ብዙ ሰይፎች አለ አይደለም? ረጃጅም ቢሆንስ ምን ችግር አለ? ደግሞ ለእሷ ኧረ እባክህ ስንት ኧረ ለእሷ ተወኝ እንጂ ዴ ኧረ ተወኝ በእናትህ።
ሰይፍ ይመኛል። ይኸው እንግዲህ ተመልከቱ።
ችግር አለ? ምን ችግር አለ?
ምን ሰይፍ?
ረጅም ረጅም ሰይፍ ቢሆንስ?
ለምኑ?
ለእሷ።
ምን እንድትሆን?
ኧረ ሸክኖ ኧረ እባክህ ተወኝ።
ዛሬ የግብፅ ኦርቶዶክስ አማኞችን በሰይፍ ያረዷቸው በቡዳ የተበሉ ናቸው። በድርጅት መንፈስ የተበሉ ናቸው። ይሄ እንደ ድርጅት ይበላቸዋል። ገና አባል ሲሆኑ የዚህ አልቃይዳው የምናምኑ አባል ሲሆኑ እንዲሆኑ የሚደረገው ተበልተው ነው። ይበላሉ። ከዛ በኋላ ሰው ሲያርዱ ደስ ይላቸዋል። በግ ነው የሚያደርጉት ሰውን። ይሄ እንግዲህ በየዘመናቱ ያሉ በመናፍስት የተወለዱ ትውልዶች ምልክት ነው። ይኸው እዚህ እኮ ሰይፍ ረጅም ቢሆን ይላል። ይኸውልህ በአጋንንት የተያዘ ትውልድ የሚያደርገው ያንኑ አጋንንታዊ ስራ ነው። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ሲኦል እንገባለን።
ቶሎ ሰባት ጮ ቶሎ እግዚአብሔር ይገስጽ። ይሄ ነው እንግዲህ።
አዳነኝ፣ አዳነኝ፣ መድኃኒዓለም ኢየሱስ ክርስቶስ አዳነኝ። ወይኔ ልጄ አድርጌ ነበር። አባ የልጄ አምላክ የባለቤቴ አምላክ አድነኝ። የኔ አምላክ አልልህም፣ እኔ ቆሻሻ ነኝ እላለሁ። አባት ባናገኝ ኖሮ አልቀን ነበር። ምታት ምታት ይለኛል እና ለምን እንደው ምታት ጥሩ ሰው ነው እችላለሁ። ለምንድን ነው ምታት እላለሁ አባ።
ምታት ምታት ይላል።
አዎ ምታት በቃ ምናምን ይለኛል። እና እኔ ጸልያለሁ በጣም በቀን ሶስት አራት ጸልያለሁ። በቃ አባ ወይ አባ።
ትወዳታለህ?
እንዴ በጣም እንጂ፣ ልጄንም ባለቤቴንም በጣም ነው የምወዳቸው። የሚገርሙት ነገር አባ።
ትልቅ ሰይፍ ነው እኮ አለ ደግሞ መንፈሱ።
ኧረ እሱ ለራሱ ያድርገው አባ። እኔ በእውነት እኔ አንዳንዴ ጣላና ራሱ ጸጸታለሁ። ለምንድን ነው እሷ ጥሩ ሴት ነች፣ ምንድን ነው እኔ ምናምን እላለሁ አባ።
አይዞህ በል በርታ በርታ።
እሺ አባ፣ እሺ አባ።
በርታ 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 አንተ አንበሳ። ከየት ነው የመጣው?
እኔ ከእንትን ነው፣ ከዚህ አዲስ አበባ ነው የምኖረው።
ምን ጎርፍ እኮ ነው። እሺ።